الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ በአዲስ ቪዲዮ በአዲስ ርዕስ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ምክንያቱም የብዙዎቻችን ፍላጎት እንዲሁም በዓለም ላይ የምትኖሩ፣ በውጭ ሀገር የምትኖሩ በተለይ ወሳኝ መረጃ ነው ብዬ ያሰብኩትን ይዤላችሁ መጥቻለሁ። እንዲሁም በኮምቦልቻ የተለያየ የቤት ዋጋ፣ የእቃ ዋጋ እንዲሁም ደግሞ የቦታ ዋጋ ማወቅ የምትፈልጉ ሰዎች ይጠቅማቸዋል ብዬ ስላሰብኩ ነው። እያንዳንዱ ቤት ዋጋው ጋር ተጽፎላችኋል፣ እዛው በጽሁፍ ማለት ነው። እያንዳንዱ ቤት ያው በጽሁፍ ስላቀረብኩላችሁ ያው የአቅማችሁን የሚመጥናችሁን ቤት መምረጥ ትችላላችሁ ማለት ነው። ስልክ ቁጥር አስቀምጥላችኋለሁ። በነገራችን ላይ የቤት የዋጋ ዝርዝር አለ። ሲቀጥል ደግሞ ኮርኒስ፣ ዱላብ፣ አልጋ፣ ምንጣፍ እንዲሁም ደግሞ መጅልስ አረቢያ የተለያየ ነገር ማሰራት የምትፈልጉ፣ ምንም የሌለ ነገር የለም። መግዛትም ማሰራት የምትፈልጉ ስልክ ቁጥር አስቀምጥላችኋለሁ። ኮምቦልቻ አካባቢ ያላችሁ ጥሩ መፍትሄ ነው። ደሴ፣ ኮምቦልቻ፣ ከሚሴ፣ በቃ በኮምቦልቻ አካባቢ ያላችሁን በሙሉ ይመለከታል ማለት ነው። ጥሩ እዚሁ አቅማችሁን አገናዝባችሁ ወይም ብር ካላችሁ አሁን መግዛት ትችላላችሁ። በጣም በተመጣጣኝ ዋጋና ጥራት ያለው ነገር ነው። ስለዚህ ለእናንተ ይጠቅማል ብዬ ስላሰብኩኝ ነው። ሁላችሁም ይህን ቪዲዮ share፣ like እያደረጋችሁ ለሚመለከተው ወይም ይጠቅመናል ብለው ላሰቡ ሰዎች አድርሱልኝ ማለት ነው። በተለይ በዚህ አካባቢ ተወልዳችሁ አድጋችሁ የእቃ ዋጋ እንፈልጋለን፣ የቤት ዋጋ እንፈልጋለን ስትሉ የነበራችሁ ሰዎች ይጠቅማችኋል ማለት ነው። ስለዚህ ይህን መረጃ ለሌሎች ማጋራት እንዳትረሱ። በነገራችን ላይ በጣም ነው የሚያፈዘው አልጋው፣ ዱላቡ፣ ቡፌው፣ ቁምሳጥኑ፣ ኮርኒሱ የሌለ ነገር የለም። በቃ ራሱ ቤቶች ማሻአላ 1.5፣ 2.5 እንዲሁም ደግሞ 3 ነጥብ በቃ በጣም የሚያማምር በቡልኬት የተሰራ፣ በግንብ የተሰራ በጣም የሚያማምር ቤት ነው። ስለዚህ ሁላችሁም ማለት ነው ይህን ቪዲዮ የምታዩ በሙሉ እንግዲህ አቅማችሁን ያገናዘበውን ነገር መግዛት ትችላላችሁ። ቦታም ደግሞ ከፈለጋችሁ comment ጻፉልኝ። እያንዳንዱን አስጠይቄ እሰራላችኋለሁ ቪዲዮ ማለት ነው። እንግዲህ ለጊዜው የቦታ የቤቶች ዝርዝር አለ፣ ስንት ካሬ እንደሆነና እስከ ዋጋው እስከ ካሬው ተጽፎላችኋል። እያንዳንዱ ቪዲዮ በትኩረት ብታዩት ካሬውም ቦታውም ተጽፎላችኋል። የቦታውም የቤቱም ዋጋ የካሬው ካሬው ስንት እንደሆነ፣ ለምሳሌ 150 ካሬ፣ 250 ካሬ፣ 300 ካሬ እያለ ይቀጥላል ማለት ነው። ካሬው በቀነሰ ቁጥር ብሩ የሚቀንሳል፣ ካሬው በጨመረ ቁጥር ደግሞ ብሩ ይጨምራል ማለት ነው። እና በተመጣጣኝ ዋጋ ነው። ማሻአላ ብያለሁ በእውነት። ምክንያቱም አሁን በአሁኑ ሰዓት ሳውዲ አረቢያ ሀዋላው ጥሩ ስለሆነ በኢትዮጵያ ብርም ቢረክስና ኑሮ ቢወደድም በዚህ ሀዋላው ቋሚ ስራ ያለው ሰውና ብር ያለው ሰው መግዛት ይችላል ማለት ነው። ግን እንደኔ ቢጤው እንግዲህ ቁጭ ላለ ሰው ህልም ነው የሚሆነው። ብቻ አልሐምዱሊላህ ለሁሉም ነገር፣ የሰው ልጅ ዋናው ጤና ነው። ሁሉም ነገር ይስተካከላል ብዬ አስባለሁ። እና ይህን ይመስላል። ተከታተሉ እስከ መጨረሻው ቪዲዮውን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ይብዛ። እንግዲህ ሁላችሁም ይህን ቪዲዮ የምትመለከቱ በሙሉ share፣ like፣ subscribe አድርጉኝ። ያው በጣም ያሳዝናል። በእርግጥ የወርቄ ማህበረሰብ የተጎዳ ማህበረሰብ ነው። በተለይ ራያ ቆቦ ወርቄ አካባቢ ስንት ግማሽ እድሜያችንን የጨረስንበትን በስደት ንብረት አጥተናል። ሙሉ በሙሉ የወንድሜን የቤተሰቦችን አውድመውታል። የኔም ብቻ ሳይሆን የመላው የጉራ ወርቄን ህዝብ አውድመውታል። እንግዲህ ሁላችሁም በጣም ነው ያዘንነው። በጣም እኔ በተለይ በቅርቡ አሻራ ሰጥቼ ጨራርሼ ሀገር ልገባ ስል ጦርነት ገባ። አሁንም አሻራው ቪዛ ሊቃጠልብኝ 8 ቀን ቀረው። እና እንግዲህ የኔ ብቻ አይደለም፣ በመላው ራያ ቆቦ የተጎዳ ማህበረሰብ ነው። እንግዲህ ደግሞ ሳላመሰግን የማላልፈው የመርሳን ህዝብ ነው። የመርሳን ህዝብና አካባቢዋን ይኸው አሁን ካላቸው ወላሂ ላዚም አባቴ ሲነግረኝ አንድ እንጀራ ቢበሉ ግማሹን እያካፈሉ ነው የከረሙት። በጣም የሚመሰገኑ ህዝብ ናቸው ብሎ ሁሉም አመስግኗቸዋል። ከልብ ነው የምናመሰግነው የመርሳ አስተዳደርንም እንዲሁም የመርሳን ህዝብ እንዲሁም ደግሞ በአረብ ሀገር የምትኖሩ የመርሳ ተወላጆች እንዲሁም የወሎ ልጆች በሙሉ በጣም ነው የምናመሰግነው። የአቅማቸውን አንዳንድ ትናንሽ ኬሻ እንኳ ቢሆን እርዳታ ሰጥተዋል። ለዕለቱ የሁለት ቀን ምግብ እንኳ ሲሄዱ ሀገራቸው ሲመለሱ የሁለት ቀን ምግብ እንኳ ቢሆን ሰጥተዋል። እንግዲህ ጥሪ እናቀርባለን። በመላው ዓለም የምትኖሩ ወርቄ ወይም ራያ ቆቦ ጉራ ሲመለሱም አፈር ብቻ ነው የቀረው። ታውቃላችሁ፣ የሁላችንም ሙሉ ንብረት በሰው ሀገር 11 ዓመት 12 ዓመት ያፈራ ነው ወድሟል። ሙሉ በሙሉ በቃ የቆመውን ቤት ውስጡ እንዳይጠገን አድርገው ነው ሰባብረው የሄዱት። ያቃጠሉትንም አቃጥለዋል። እቃ ደግሞ ማማሰያ፣ የጥርስ መሰቅሰቂያ እንኳ አላስቀሩ። ሙሉ በሙሉ ዘርፈው ነው የሄዱት የአሸባሪው ቡድን። ስለዚህ ጥሪያችንን እናቀርባለን። መንግስት ቤት ለተቃጠለው፣ ንብረት ለወደመበት እንዲረዳ፣ እንዲሁም ደግሞ በቃ በመላው ዓለም የምትገኙ ሰዎች እርዳታቸውን እንጠብቃለን። በእርግጥ እርዳታ ከአላህ ብትጠየቅ ጥሩ ነው፣ ግን ለዕለቱ ሰው ናቸውና ሄደው ምን ይበላሉ? ምን ይጠጣሉ? ቢያንስ ኬንዳ ዘርግተው እንኳ እንዲኖሩ የዕለት ጉርስ ቢያንስ መንግስት እስኪደርስላቸው ህዝቡ ብትተባበሩ ላለሁኝ። እንግዲህ ይህን ቪዲዮ እባካችሁ share፣ like፣ subscribe አድርጉት። والسلام عليكم ورحمة الله وبركاته።